ሶስቱ የሂሳብ መግለጫ ዘዴዎች ወይም three main financial statements የሚባሉት ስናይ አንደኛ balance sheet ይባላል። Balance sheet ማለት የሀብት ሚዛን መግለጫ ማለት ነው። በዚህ በሀብት ሚዛን መግለጫ ውስጥ ወይም በ balance sheet ውስጥ ሶስት term ኦች አሉ የምናያቸው ማለት ነው። አንደኛው asset ነው፣ ሁለተኛው liability፣ ሶስተኛው equity። ይሄ በ balance sheet statement ውስጥ የሚካተት ማለት ነው። ሁለተኛው income statement ይባላል ወይም የትርፍና ኪሳራ ሂሳብ መግለጫ። ይህም ሁለት element አለው ማለት ነው፣ revenue and expense። ስለዚህ ሁለቱ በ income statement ውስጥ ያሉ element ኦች ናቸው። በነገራችን ላይ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ምክንያቱም የቻናል ያው አሪፍ መረጃና ለእናንተ ይሆናል ብዬ የማስበውን በቻልኩት አቅም ለማሳወቅ እና share ለማድረግ ስለሆነ እናንተ ደግሞ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው አይታችሁ ደግሞ ለሌላ ሰው እንዲደርስ like እና share አድርጉት። ሶስተኛው የ cash flow። Cash flow ማለት የ cash outflow እና inflow፣ cash ሲወጣና ሲገባ ማለት ነው። ይህም ሶስት element ኦች አሉት። Cash from finance፣ cash from operating፣ cash from investing የምናገኛቸው cash ኦች አሉ። ስለዚህ ሶስት element አለው። እነኚህን እያንዳንዳቸውን ሰፋ ባለ ቪዲዮ ለየራሳቸው እንሰራላቸዋለን። ስለዚህ እንደ ዋና እና እንደ ጠቅለል አድርጎ ለመግለጽ ያክል እነኚህ ሶስቱ የ financial statement ወይም የሶስቱ የሂሳብ መግለጫ ዘዴዎች የሚባሉት ናቸው። እያንዳንዳቸውን በሌላ ቪዲዮ እናያቸዋለን። ለዛሬ ስለተከታተላችሁኝ አመሰግናለሁ። Thank you.